በአሁኑ ሰዓት ማለት ነው ናታን እጅግ በጣም ውስብስብ ያለ፣ ምን ማድረግ እንዳለበት፣ የትኛውን ማዳን እንዳለበት፣ የትኛውን ማስቀደም፣ የትኛውን ወደ ኋላ ማስቀረት እንዳለበት፣ የትኛው ቅድሚያ መሆን እንዳለበት፣ ምን ማሰብ እንዳለበት ራሱ እጅግ በጣም ግራ ግብት እያለበት ሰዓት ነው ናታን። እናንተ በናታን ቦታ ብትሆኑ ምንድን ነበር የምታስቡት የሚለውን እስቲ comment አስቀምጡልኝ። የእውነት ነው የምላችሁ ናታን በጣም ደክሞታል በአሁኑ ሰዓት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ቤተሰቦች። እንግዲህ በተወዳጆቹ በሀረገች እንግዲህ በሀረጎች አልኩኝ አይደለ? በቃ ለወሬ ከመቸኮል የተነሳ እና በሀረጎች ላይ እንግዲህ ልፈተፍት መጥቻለሁ ማለት ነው። ታውቁኛላችሁ እንግዲህ ብዙ ጊዜ በደንብ አድርጌ ነው የምፈተፍታቸው ማለት ነው። እንግዲህ ድራማው እስከሚያልቅ ድረስ እኔን ከሀረግ አትለዩኝም ማለት ነው። ሰምታችኋል። ከሀረግ ድራማ አትለዩኝም። ያው እነሱ ሲያቆሙ ግን እኔም አቆማለሁ ማለት ነው። ሰምታችኋል ቤተሰቦቼ። እና ነባሮች እንደተለመደው አዲስ የሆናችሁ ደግሞ subscribe እያረጋችሁ ቤተሰቡ ነው ማለት ነው ውዶቼ። እንግዲህ ኤፍራታና ናታን ተገናኝተው በስልክ በማውራታቸው እጅግ በጣም ደስ ብሏችኋል። በተለይ በ comment ላይ አብዛኛዎቻችሁም ልብ ቅርጽ ነበር ስታስቀምጡ የነበረው፣ ደስ ብሎኛል እንደዚህ በማድረጓ ያላችሁም አላችሁ በ comment ማለት ነው። በጣም አሪፍ ነው። እኔም ተመችቶኛል ማግኘቷ። ምክንያቱም እሷን በዛን ጊዜ ያፌት ደውሎ ሲያናግረው ባክህ የኤፉዬን ድምፅ አሰማኝ ሲለው ልክ በፊት ቪዲዮ ተቀርጾ የነበረውን record ኡን ነበር ያስደመጠው ማለት ነው። እና ያን ባስደመጠው ሰዓት አምኖት ማለት ነው፣ አምኖት ሊወጣ ነበር፣ እሱ ጋር ሊሄድ ነበር ማለት ነው። እና እጅግ በጣም ከባድ ነበር። እና እንግዲህ ያፌት እጅግ በጣም ከባድ ሰው ነው ማለት ነው። ያንኛውንም በፊት እስር ቤት ያስገባውን ጓደኛውንም እንግዲህ እያስፈራራው ነው ማለት ነው። እና እዚህ ነገር ውስጥ ያንኛው ጓደኛው ደውሎለት እዚህ ነገር ውስጥ ግን ናታን የለም፣ ናታንን ተወው እያለው ነበር ማለት ነው። እና እሱም ደግሞ ለናታን ልንገረው አልንገረው እያለ የናታን ጓደኛ እየተምታታበት ነው ማለት ነው። ቁጭ ብሎ በፊት ያፌት ጋር ሲያሳልፉ የነበሩትን ነገሮች ምናምኖች እያሰበ ነበር ማለት ነው። እና አንዳንድ ጊዜ ከመጥፎ ጓደኛ ጋር አትዋሉ። መጥፎ ጓደኛ ጋር፣ መጥፎ ሰው ጋር ከዋላችሁ እናንተ መጥፎ ነው የምትሆኑት ማለት ነው። እና ጽዮን ደግሞ ማን ጽዮን እንግዲህ እንደምታውቁት ለወንድሟ ሁና ወንድሟን ከጣገቡ ሁና እያበረታችው እያጠነከረችው ለሀሳብም እየሰጠችው እያበረታችው ትገኛለች ማለት ነው። እወጣለሁ ብሎ ሲያስቸግራት ወንድሟ ችግር ላይ እንዳይደርስ ብላ እንግዲህ ኤፉዬ እንድትደውልለት አድርጋለች ማለት ነው። እዚህ ቤት ውስጥ ያለው ጠላታችን ማን ነው? እዚህ ቤት ያለው የኛ ጠላት ማን እንደሆነ ንገሪኝ ብሏታል ማለት ነው። እሷም እዚህ ቤት ጠላት እንዳለን እንጂ ማን እንደሆነ አልነገረችኝም ብላ ደብቀዋለች ማለት ነው። ምክንያቱም በተለይ በተለይ ድራማ ያለቀበት አካባቢ ላይ በሳቅ ነበር የሞትኩት እና ሉሊት እንደዚህ ቅዘናም ሆና ፈሪ ሆና እንዴት ነው እንደዚህ አይነት ስራ ልትሰራ የቻለችው ነው የምለው ማለት ነው። እና በጣም ከባድ ነው እንግዲህ ከኤፍራታ ክፍል አስገብቼ ቆልፌበታለሁኝ ሽጉጥ ይዞ ካልጨረስኳቸው ምናምን እያለ ስትል በጣም ነበር የደነገጠችው። ወደ ደረጃ ስትወጣ ብታያት በሳቅ ነው የምትሞቱት ማለት ነው። እና በጣም ነው የምታስቀኝ በነገራችን ላይ ሉሊት የምታረገው ስራ ማለት ነው። እና እንግዲህ እዚህ ጋር እንደምታዩት ቁጭ ብሎ በጣም ብዙ ነገሮችን እያሰበ እየተጨናነቀ ነው ማለት ነው። ምክንያቱም ለናታን እንዳይነግረው ግራ ገባው። የትተዋወቃላችሁ ምንድን ነበር አብረህ የምትሰራው ብሎ ስለሚለው ማለት ነው። እና እዚህ ጋር ደግሞ በፊት ያፌት ጋር ሲያሳልፉት ያሳለፉት ነገር አብረው ጓደኛ የነበሩበት ሰዓት ምናምን እና በፊት ያፌት ሲያሰራው የነበረው ስራ ራሱ ለሱ ለራሱ አያገባውም ወይንም ደግሞ አያውቀውም ነበር ማለት ነው። ግን ራሱ በሰራው ስህተት ራሱ ያፌት ባጠፋው ጥፋት እሱ ነው ብሎ እስር ቤት ሲከተው ነበር ይሄን ነገር ያወቀው ማለት ነው። የክፋቱን ጥግ ያወቀው የዛን ሰዓት ነው። እና በጣም ከባድ ሰው ነው ያፌት ማለት ነው። ናታንም እንግዲህ እንደምናየው በጣም እጅግ ሰልችቶታል፣ ደክሞታል። በአሁኑ ሰዓት በቃ ልክ እንደ ሴት ልጅ በቃ እንባ ነው የሚቀድመው ማለት ነው። ሰምታችኋል። እና ናቱዬ እንግዲህ አብሽር የኔ ወንድም ማለት ነው። ይሄ ሁሉ ነገር አልፎ ከኤፉዬ ጋር እንግዲህ በፍቅር በሰላም ትኖራላችሁ ብዬ አስባለሁ። በነገራችን ላይ እውነተኛ ፍቅር ይፈተናል። እውነተኛ ፍቅር ተፈትኖ ልክ እንደ ወርቅ ነው ማለት ነው። ተፈትኖ ከብዙ ነገሮች ወጥቶ ነው ያ ፍቅር የሚጸናው ብዬ አስባለሁ። እና የእውነት ፍቅር ስላላቸው ብዙ ፈተና ደርሶባቸዋል። እንግዲህ ከዚህ ሁሉ ጨለማና ከዚህ ሁሉ መከራ ወጥተው ደግሞ አንድ ላይ ሆነው በፍቅር በደስታ የፍቅር ተምሳሌት ይሆናሉ ብዬ አስባለሁ። የእውነት ግን ማለት ነው ቤተሰቦቼ ኤፍራታና ናታን አንድ ላይ ቢሆኑ የእውነት ራሱ ከድራማ ውጭ ማለት ነው ከትወና ውጭ ራሱ የእውነት አብረው ቢሆኑ በጣም ነው የሚያምሩት ብዬ ነው የማስበው። እናንተ ምን ታስባላችሁ ቤተሰቦቼ? የእውነት እኔ በጣም ነው የሚመቹኝ ሁለቱም የእውነት አብረው ቢሆኑ ማለት ነው ከድራማ ውጭ።